በደራሲ በሁሉም አለበል የተጻፈም በቀኝ አዝማች ምስጋናው አዱኛ ታሪክ ያተኮረ ታሪክን በቅኔ የተሰኘው መጽሐፍ ቅዳሜ መስከረም 1 ቀን በቅርስና ባህል ባለስልጣን አዳራሽ የአዲስ አበባ ዩኒቨርሲቲ ምሁራን፣ ደራሲያንና ጥሪ የተደረገላቸው እንግዶች በተገኙበት ተመረቀ። በምርቃት ስነ ስርዓቱ ላይ ዶክተር ዳኛቸው፣ ደራሲ እንዳለጌታ ከበደና ሌሎችም ከመጽሐፉ ላይ ለታዳሚያን ያነበቡና ሂስ አቅርበዋል። በምርቃት ስነ ስርዓቱ ላይ ደራሲ በሁሉ አለበል መጽሐፏ እስከ ምርቃት ድረስ አስተዋጽኦ ላደረጉ አካላት ምስጋናዋን አቀርባለች። ከዚህም በተጨማሪ ቀኝ አዝማች ምስጋናው አዱኛ በሕይወት በነበሩበት ሰዓት ላይ የለብሷቸውን የነበሩ ካባዎችና ልብሶች ለባህልና ቅርስ ባለስልጣን ቤተሰቦቻቸው አስረክበዋል።
እንግዲህ አንዲት ነገር ቀርታናለች። መጽሐፍት በሚመረቁበት ጊዜ የጋሻ አፈወርቅ ሰላምታ የምትባላለችን እስኪ በጋሻ አፈወርቅ ሰላምታ።
በድጋሚ ጥሬን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ሁላችሁንም በእግዚአብሔር ስም አመሰግናለሁ።
ለመጽሐፍ ገና ስጀምር ያማከርኩት ለጋሽ ዘሪሁን ነው፣ ለተባባሪ ፕሮፌሰር ዘሪሁን አስፋው። የመጀመሪያው መረጃ የሰጠኝ ከመነን መጽሔት ላይ እሱ ነበር። ከዛ በመቀጠል ሰርጸ ፍሬ ስብሐት ነው ሙዚቃውን የሰጠኝ። ከዛ እያለ ቀጠለና እናንተን ከልብ አመሰግናለሁ። ለምን የሰጣችሁ መረጃ አቅም ሆኖ መጽሐፉ እዚህ ጋር ለመድረስ በቅቷል። መምህርም አባትም ጓደኛ መሆን እንደሚቻል አስተማሪ ጋሽ ጥሩነህ አሳየኝ። እጅግ በጣም አመሰግናለሁ። እንደራሳችሁ አያችሁት፣ ቀናነታችሁ ወደር አልነበረውም። ዶክተር ዳኛቸው አሰፋ፣ ተሻገር አስማረ፣ ሰለሞን ተሾመ፣ እንዳለጌታ ከበደ፣ አበባው አያሌው ጊዜያችሁን እውቀታችሁን ስለሰጣችሁ እግዚአብሔር ይስጥልኝ። አመሰግናለሁ። የህትመት ወጪ ለሸፈናችሁልኝ የሰው ዘር አለበልና ለአቶ ለገሰ ሙለታ፣ ለሰላም አለበልና ለፋሲል አባተ፣ ለጓደኛዬ ለእህቴም ለሙኒት መስፍን በጣም ነው የማመሰግነው። ይህንን ዝግጅት እንዲሳካ ትልቅ እገዛ ላደረጋችሁልኝ ጋሻ ለመለኮትን እንደ እኔ ልጅ እኔ አባት እሱ ልጅ የሆነ ይመስለው ትመራታለህ ትመራታለህ ነው ያልኩት እና አመሰግናለሁ ጋሻ ይል። በዚህ ዝግጅት ላይ ትልቅ አስተዋጽኦ ላደረጋችሁልኝ ለዶክተር በእግዚአብሔር አለበል፣ ለዶክተር በድሉ ዋቅጅራ፣ ለአበባ መላኩ፣ ለምስራቅ ተረፈ። ምስሪ ጠዋት ጀምሮ ከኔ ጋር ሰሞኑን እንዳለና ምስሪዬ በጣም ነው የማመሰግነው። ለመምህርና ለድምፃዊ አለማየሁ ፈንታ እጅግ በጣም ቀና ነበሩ። ሄጄ ሳነጋግራቸው እና እጅግ ቀናነታቸው ያስገርማል። ጊዜ ይስጥልኝ ለእርሱ። ለመሐመድ ካሳ፣ ለጋዜጠኛ ኢዮብ ዘለቀ፣ ለተሻገር ጣሰው፣ ለይትባረክ ዋለልኝ፣ ለሄኖክ፣ ለጌታቸው፣ ለአሸናፊ እጅጉን በጣም አመሰግናለሁ። ውለታችሁን እኔም ለመመለስ ያብቃኝ። እግዚአብሔር ይስጥልኝ። ይህ ሁሉ ነገር ላደረገልኝና መንገዴን ላቀናልኝ ጥበቃው ሁሌም ለማይለይ እናንተን ሁሉ ለሰጠኝ ለእግዚአብሔር ክብርና ምስጋና ለእርሱ እላለሁ። አመሰግናለሁ። በስተመጨረሻ ይህንን መጽሐፍ ለማዘጋጀት ስነሳ ምንም አይነት የጽሁፍ ማስረጃ አልነበረኝም። ተረት ነበር የሚመስለኝ። በልጅነት ከማውቀው ታሪክ መነሻነት የደመነፍስ ጉዞዬን ጀመርኩ። ነገር ግን መንገዱ በቀላል የሚያራምድ አልነበረም። ነገሮቹ የተስተካከሉ ባይሆኑ እርምጃዬን ላቆመው አልቻልኩም። ብዙ ጉዞዎችን ከተጓዝኩ በኋላ የማረፍ ስሜት የሚሰማኝ ደረጃ ላይ የደረስኩ ቢመስለኝም ውስጤ ሙሉ ነው ብሎ አሁንም አያምንም። ለምን ቢባል ገና ያላገኘኋቸው በርካታ መረጃዎች ሊኖሩ ይችላሉ ብዬ ስለማምን። ሆኖም ግን ይህችን ሞክሬ ማሳተሜ ጥቂት ገጾቻቸውን ለመግለጽና ለተተኪው ትውልድ ደግሞ ሌሎች በርካታ ገጾቻቸውን እንዲገልጡ መሰናዘሪያ ይሆን ጭምር ነው። አመሰግናለሁ።
ሁሉም አለበል እንኳን ደስ አለሽ። ከሁለት ቦታ የተቀነጨቡ አጠር አጠር ያሉ ጽሁፎችን አነባለሁ። ድምፃዊ ይርጋ ዱባለ የቀኛዝማች ምስጋናውን ስራዎች ከመጫወትም በላይ በሕይወት በነበሩበት ጊዜ ታሪካቸው ሳይታወቅ መቅረቱ ይቆጫቸው እንደነበር ባደረጉት ቃለ ምልልስ ገልጸው ነበር። የቀኛዝማች ሙዚቃዎች እንዲታወሱ ያደረጉት ከላይ የተጠቀሱት ቀደምት ድምፃውያን ብቻ አይደሉም። ከአሁኑ ትውልድም አንዳንድ ድምፃውያን የቀኛዝማች ምስጋናውን የሙዚቃ ስራ በድጋሚ በመጫወት ላይ ይገኛሉ። ከነዚህም ድምፃውያን ሙሉቀን መለሰ፣ ይሁኔ በላይ ይጠቀሳሉ። ይሁኔ በላይ ጉዛራ በተሰኘ ዘጠነኛ የዘፈን ሲዲው ማለት አልበሙ ላይ ምስጋናው ደግ ነው ብሎ ዳግም የተጫወተው ዘፈን የቀኛዝማች ምስጋናው ነው። ይሁንና በአልበሙ ላይ ዘፈኑ የእሳቸው እንደሆነ እንደ መነሻ ከመግለጽ ውጭ ግጥምና ዜማው ላይ የእሳቸውን ስም ሳይጠቅስ ቀርቷል። ዜማው ሙሉ ለሙሉ የአበበ ብርሃኔ እንደሆነና ግጥሙ ደግሞ ተስፋ ብርሃኔ የኔ ነው ብሏል። ድምፃውያኖቻችን የቀደሙትን አባቶች ስራዎች እንዲህ በአማረ መልኩ መጫወቱ ይበልጥ የሚያሰኝ የሚያስመሰግንም ተግባር ነው። ይሁንና ምንጭ መጥቀሱን መዘንጋት የለባቸውም። ይህንን አለማድረግ ግን ለቀደሙት የስራው ባለቤቶች እውቅናን መንፈግ ከመሆኑም በላይ ያስወቅሳል። ይሁኔ በላይ በተጫወተው ሙዚቃ ላይ ምስጋናው ደግ ነው ተብሎ ለዘፈኑ ስያሜ የተሰጠው ግጥም የተገጠመበት ምክንያት ቀኛዝማች ምስጋናው እድሜያቸውን ለማሳየት ነበር። እንዲሁም በነገስታቱ እልፍኝ ይቀርቡ የነበሩ ቅኔዎች መልእክት አዘል መሆናቸውን ለማሳየት ነው ይህንን ግጥም የገጠሙት። ምስጋናው ደግ ነው ለእልፍኝ የሚበጅ፣ እርጅና በፈረስ ደረሰበት እንጂ። ቀኛዝማች ምስጋናው የተጫወቷቸው ግጥሞች ከህብረተሰቡ አሊያም ከራሳቸው ሕይወት ጋር ቁርኝት ያላቸው ናቸው። እኔማ ጠገብኩሽ በሕልሜ እየመጣሽ፣ ላንቺ ብላኝ እንጂ ምስጋናውን ላጣሽ። ቀኛዝማች ይህን ቅኔ ከምን ሁኔታ በተያያዘ እንደገጠሙት እማሆይ ፋሲካ እንዲህ በማለት ይገልጹታል። አንድ ቀን ትውልዷ ከሹማምንት ቤተሰብ የሆነ አንዲት በጣም ቆንጆ ወሎዬ ወደ ቤተ መንግስት ስትመጣ ያዩዋትና ይወዷታል። ተጠግተውም ሲጠይቋት የሴትነት ወጉን ለማሳየት ትንሽ ታቅማማለች። መቼም የአንገቷ ውቅራት ማማሩ ሌላ ነው። ቀኛዝማች ምስጋናውም ቢሆኑ በጣም ረጅምና መልከ መልካም ናቸው። ምን ይሆናል ያችን ሴት ሌላ ቀን ያገኟታል። በዚህን ጊዜ ይህንን ገጠሙባት ይላሉ። ይሁኔ በላይ ጉዛራ በተሰኘው አልበም የሚገኘው አምስተኛው ዘፈን ውስጥ ሁለቱ ስንኞችም የገጣሚው ስም ሌላ ተብሎ ቢጠቀስም ግጥሙ ግን የቀኛዝማች ምስጋናው ነው። ቀኛዝማች ምስጋናው የራስ ጉግሳ ሰራዊት ከሸዋ ወደ ጎንደር ለመሄድ ፈቃድ እንዲሰጧቸው ንግሥተ ነገሥታት ዘውዲቱን የጠየቁበት ቅኔ ነው። ግጥሙ እንዲህ የሚል ነው። አጥብቆ ጨነቀኝ ልቤ ተበትኖ፣ እንጀራዬ ሸዋ ቤቴ ጎንደር ሆኖ።
Imaginary historian አገልግሎት ይሰጣሉ። ለእኔ ይሄ መጽሐፍ በራሱ in and of itself የታሪክ መጽሐፍ ነው፣ የቅኔ መጽሐፍ እና ግብዓት ነው። ሌላ ተማሪ ሊገለገልበት ይችል ይሆናል። ሁለተኛ እንደዚሁ ደግሞ የአዲስ አበባ ዩኒቨርሲቲ ወግ አለ። ወጉ ምን ይላል? Department ኦቹ በ China wall የተከፋፈሉ ናቸው። Literary ነገሩን ለ literature አስተማሪዎች፣ history ውን ለ history አስተማሪዎች፣ philosophy ውን ለ philosophy አስተማሪዎች የሚባል በጣም ወደኋላ የቀረ ወግ አለ። በአስተማሪዎች መሀል ያለው ግንኙነት ታዲያ ምንድን ነው? ካፌቴሪያ ስንገናኝ ምን ነበረ? አንድ የሚያደርገን ነገር ልንገራችሁ። ስለ ፍልስፍና፣ ስለ literature፣ ስለ political theory ማውራት አልነበረም። አንድ የሚያደርገን ምን ነበረ? ካፌቴሪያ የምንበላው ተጋቢኖና መብራት ሲጠፋ መብራት የለም አይደለም ብለን የምናወራው ነው እንጂ እውነት አንድ community እንዳልነበር ነግራችኋል። So ሰርጸ literature ኡን ለ literature ፈርቷል። እዚህ አስተማሪዎች አይቷል። የ literature አስተማሪዎች historian ኑንም አይቷል። አበባውን ፈርቶ history ውንም ለእነ አበባው ልተውና እያለ ወደ ሌላ ቦታ ሄደ። መፍራት የለብንም። ይሄ የ literature work ነው። ይሄ የአያቷ ስራ ነው። ይሄ የታሪክ ስራ ነው። ቅድም አንድ ጥያቄ፣ አንድ ስያሜ ላይ ሁለቱም ተስማሙ። እኔ በበኩሌ አልስማማም። አዝማሪ የሚለው ላይ፣ አዝማሪ የሚባለው ቃል ሞቷል። ደጃዝማች ሞቷል፣ ፊታውራሪ ሞቷል፣ ግራዝማች ሞቷል። የሌለ የሞተ practice አምጥተን አንሰይም ሰው ላይ። ጥላሁን ገሰሰና ቀኛዝማች ምስጋናው በአንድ መደብ ይመደባሉ ስል በጣም ነው የሚገርመኝ። በእውነት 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 ኢ ታሪካዊ አቀራረብ ነው ለእኔ። ለምን እነኚህ እኮ ሰዎች እነ ሐሰን አማኑ እነ ቀኛዝማች እኮ counselors ናቸው። የአችም ጦርነት ከመዘጋጀቱ በፊት ለራስ ጉግሳ ኮሌ ያማክሩ ነበር። የአያሌውን ነገር እንዴት ነው የምናደርገው እያሉ። መንግስቱ ነዋይ ኩዴታ ሊያካሄድ ሲል ካሳ ተሰማን አማክሮታል ብላችሁ ትገምታላችሁ? ካሳ፣ አንድ ልንገራችሁ፣ እንደውም ካሳን አነሳው አንድ ነገር ትዝ የሚለኝ የሰፈሬ ሰው ነው። በደንብ ነበር ልጅ እያለሁ ማለት ነው። በመውደድ በመውደድ እኚህ ሰውዬ በጣም ይወዱ ነበር ራስ ጉግሳን በጣም፣ ግጥማቸውም ላይ አለ ደጋግሞ። ካሳም መንግስቱን በኃይል ይወደው ነበር። ከሞተ በኋላ አረቂ እየጠጣ እኛ ሰፈር ክራሩን እየሰበረ ነው የሞተው። ይሄ የሁለት ሰዎች relationship, this is a love story። እና እሳቸው ግጥማቸው ላይ ገና ከመጀመሪያው ገጽ እንትን ላይ ይናገሩታል። 39 ይመስለኛል ባልሳሳት፣ ጊዜያችሁን እንዳልፈጅ። የት ላይ ነው? ይቅርታ ይደረግልኝ። አንዳንዴ 64 ሰው እድሜው ካለፈ በኋላ ጊዜ ይፈጃል ገጽ ሲገኝ። ሁለት ነገር ነው እኔ ያስደመመኝ ከመጀመሪያ። ያው ምን ይላሉ፣ እኔ ላንተ አድሬ የሚለውን ግጥም አለ እዛ ላይ። ሁለተኛው የበልሁ የጎንደር ነገር አለ። ስትጀምርም እኮ ያለችው ዝም ብላ አይደለም። እቺ ልጅ ዝም ብላ አይደለም። I think ጎንደሬነቷ consummate አድርጓል በደንብ፣ በሲሚንቶና በእንትን የተመታ መሰለኝ ባሌም ብትወልድ። እኔም አንዳንዴ ኑማ ላሳያችሁ የሰው ልጅ ሀገር ሳላየው አልቀርም ሰሜን ላይ ጎንደር ነው ያለችው። ያው ወስዳ ማለት ነው። እና ይህን ካለ በኋላ ቅድም ወደ አዝማሪ ወደሚለው ስያሜ ለመሄድ እፈልጋለሁ። ይሄ category mistake የሚባል አለ በ philosophy። ስንሰይም እንሳሳታለን። Practice ኡ ለሌለበት ቦታ ስያሜውን ማምጣት ምን ይሉታል? የለም። እና ሐሰን አማኑ እኮ ቁጭ ብለው እያማከሩ council ያሾማሉ፣ ያሽራሉ። አንደኛ የታሪክ ዘጋቢዎች ናቸው። የሸዋ ፈረስ፣ የሚኒሊክ ፈረስ ትግራይ ሲገባ የገጠመውን ልንገራችሁ። እድሜ ከሰጠው ሰው ከዘገየ አለ። Transition ኑን ሲያሳይ የሸዋ ፈረስ እንደርታ ታየ ነው ያለው። ሊሆን የማይታሰብ ነገር ተደረገ ነው ያለው። እነኚህ ታሪክ ዘጋቢዎች፣ እነኚህ የህዝብ conscious የሆኑ ሰዎች፣ እነኚህ ለፍትህ ለፍርድ የሚቆሙ ሰዎች አምጥተን እነከሌን ይመስላሉ እኮ በዚህ በቃ ያ tradition ሞቷል። በቃ አለቀ። እኔ በዛ ነው የማምነው። ለዚህ ነው እኚህን ሰውዬ እኔ አዝማሪ ያልላቸው፣ ምክንያቱም የእነሱ practice አልቋል፣ ሌላ ነገር ነው ያለው። አዝማሪ እኔ የምወዳት እንደነ ፍቅር አዲስ አይነቷ ነው። እኔም ተናግሬያለሁ። ዳያስፖራ የፈለገውን ቢጽፍ እኔ ፍቅር አዲስን ከማዳመጥ ወደኋላ እንዳልል ልኬላቸዋለሁ። Anyway, so አንደኛው እቺ ልጅ ክፍተት ሞላች ነው። ሁለተኛው ምንድን ነው? ሁለተኛው ቅድም ያው አንስቼዋለሁ፣ የራስ ጉግሳና የቀኛዝማች ምስጋናው ግንኙነት በጣም የሚገርም ነበር። ሶስተኛ ትንሽ ለእኔ ቀረብ የሚልልኝ የእነኝህ የእነ ሐሰን አማኑና የነ ቀኛዝማች ምስጋናው ወደ ግሪኮቹ ሄድና ወደ እነ ሆሜር እና ሄሲዮድ ነገር ናቸው። እነዚህ bards ናቸው። They are way beyond ተራ አዝማሪ የምትሏቸው። ለዚህ ነው እኮ እስከሚሞቱ ድረስ ሰቆቃ ያልወጣላቸው። የተለየ የተለየ ቦታ የነበራ፣ የተለየ ክብር የነበራቸው ናቸው። ሹመቱ እኮ ዝም ብሎ አይደለም የመጣው። እና እኔ ከሁለቱ ጓደኞች ጋር በዚህ ስያሜ አልስማማም። ቅድም አበባው እንግዲህ እንዴት ነው አለኝ። አይ አበባው አንድ ነገር ተነጋገርን፣ ተለዋውጠናል። አሁን ወዳጄ ስለሆነ አላወራም በዚህ ጥያቄ ላይ ማለት ነው። ሌላው ታሪክ ዝም ብሎ አንድ platform ላይ የቆመ አይደለም። ማለት ምንድን ነው? ፈሰስ አለ። አንዳንድ ግጥሞች አሉ። ለምሳሌ አሁን adapt ብናደርጋቸው፣ ቅድም ወንድማችን ሲያስተዋውቅ አንድ ነገር ሞክሮ effectivity of history ይባላል። ታሪክ አሁን ስለ መንግስቱ ንዋይ ብናወራ የ military መንግስት ከመጣ በኋላ፣ አሁን ደግሞ ኢህአዴግ ከመጣ በኋላ የምናወራው የ military coup d'état መንግስቱ ሞክሩት ለየት ይላል። So አንድ ሁለት ግጥሞች adapt አድርጌ ላሳያችሁ እንዴት እንደሚደረግ ከሳቸው ወስጄ ማለት አንደኛውን ከሳቸው አንደኛውን ከሌላ። ምን ይላል ቦታ ላይ? ትመጣለህ ብዬ ዞሬ ዞሬ ባይ ጎንደር ወደ ኋላ መቅረት ነው ወይ ይላል። ታሪክ ፈሰስ አለው። የዛሬ 100 ዓመት ነው የተባለው። አሁን ይህ ትርጉም የለውማ። አሁን ካለንበት ጎንደር ወደ ኋላ አልቀረም። እኔ አስተካከልኩት። ትመጣለህ ብዬ ዞሬ ዞሬ ባይ ወሎ ከሸዋ ጋር መቅረት ነው ወይ የሚለው ፊት ያደርገዋል። ሌላው አንድ ልጅ ነው ከትላንት ወዲያ ያሰጠኝ፣ የሚገርም ነው። የአመፃ ገጾች የሚል ላይ ነው። ምን ይላል? በሌለንበት ጨዋታ ባልሰማነው እንቆቅልሽ፣ እነሱ በተጫወቱት ምን አውቃለሁ ምን አውቅልሽ፣ ድንገት መልሱ ጠፍቷቸው ሀገር ጥሩ ሲባሉ የእኛ መሬትን ጠቁመው አገራችን ነው አስባሉ ይላል። አመሰግናለሁ።
ቀሚሱ ነው። ይሄ ደግሞ ጥንግ ድርቡ ነው። እንደዚህ ነው። እሺ፣ ይሄ ከነበሩት ካባዎች አንደኛው ነው። በርካታ ካባዎች ነበሯቸው። ከነዛ ውስጥ አንደኛው ነው። ይሄኛው ቀሚስ ነው።
ነይ አገር እምዬ ምኒልክ ንጉሠ ነገሥቱ እርሷ በሆነ ዘላለም መንግስቱ። ኧረ ነይ አገር ልጅ ነይ ነይ። ሀገር ሲወረር ድንበር ሲደፈር የሚያሰሙት የሙዚቃ ክፍል አለ። የፍቅር ሙዚቃ አለ። ውዳሴ አምላክ እግዚአብሔርን የሚያመሰግኑበት ሙዚቃ አለ። ሙዚቃ መልክ ነው፣ የሀገር መልክ ነው፣ የሀገር ቅርስ ነው፣ ታሪክ ነው። ነገር ግን ሙዚቃ theory ብቻ ሳይሆን የሚጻፍ የሚነበብ ስለሆነ በተለይ የተነገረውን ቃሉ ተጽፎ በተግባር ቢገለጽ የበለጠ አስተማማኝ ይሆናል ማለት ነው። በጣም እንደ ተው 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 አባሮ ገዳይ ጠልቆ እንደ ጀንበር፣ አባሮ ገዳይ ጠልቆ እንደ ጀንበር ትመለሳለህ ብዬ መሃል ነበር። አባረርካቸው በቃ ተመለስ። አባረርካቸው በቃ ተመለስ። ማንን ይተኳል አቅምትጨረስ ጀግና። ጎራው ና ኧረ ጎራው ኧረ ጎራው ኧረ ጎራው። ሰው ማለት ደግሞ ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆን ነው ሰው የጠፋለት። ረግደይ እንዲያው ዘራፊዋን፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ። እናት አባት ቢሞት፣ እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል? እንደው ዝራፊዋ የተማረ መልካም፣ የተማረ መልካም የተመራመረ፣ የተማረ መልካም የተመራመረ፣ ጥርሱ ፈገግ ይላል አንጀቱ እያረረ።